ደካማ ሆኜ ያገኘ ኃጢአተኛ ሆኜ ያገኘኝ የማልጠ
በቃ እግዚአብሔር የሚባል ነገር የለም። የእናቴንም የአባቴንም እድልና ህይወት ያበላሸሁት እኔ ነበር።
ሰይጣን እጅ ሆኜ ያገኘኸኝ ግን
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምሽ?
በአምላክ።
በአምላክ። ከየት ከተማ መጣሽ?
ከሻሸመኔ።
ሻሸመኔ።
አዎ።
ጮክ አርጊዋ።
ከሻሸመኔ።
እሺ፣ ለምንድን ነው ወደፊት ለፊት የመጣሽው?
እዚህ ግቢ ከመጣው ጀምሮ ነው በቃ መኖር የጀመርኩት። ማለት ወደ ራሴ የተመለስኩት ከሰኞ ዕለት ጀምሮ። እኔ 20 አመቴ ነው፣ አልኖርኩም። 20 አመቴን አልኖርኩም። እቺን ሳምንት ነው በቃ በህይወት የኖርኩት፣ ትክክለኛ ትንፋሽ ስተነፍስ ነበር። እና በቃ እኔ እግዚአብሔርን ከልብ ይቅርታ መጠየቅ ስለምፈልግ ወደዚህ ወጣሁት። በ4 በ5 አመቴ ነው ቤተሰቤን ያጣሁት። ማለት እናትና አባቴ ተለያዩ፣ እኔ እንደተወለድኩ ነው። እና ከእኔ ታላላቆቼ ጥሩ ኑሮ ነው የኖሩት። የእናት የአባት ፍቅር ጠግበው አግኝተዋል። እኔ ደግሞ አላውቀውም ነበር ያንን ስሜት። የእናት ፍቅር የአባት ፍቅር ማውቀው ነገር አልነበረም። እኔ ተወለድኩ፣ ቤተሰቦቼ ተለያዩ። ከዛን 9 አመት አካባቢ ላይ አባቴ አረፈ። ከዛን ደግሞ አባቴ ባረፈበት በአራተኛ አመቱ ሚያዝያ ላይ ነበር አባቴ የሚያረፈው እና ሚያዝያ ላይ ደግሞ ከ4 አመት በኋላ እናቴ ያረፈች። የ13 አመት ልጅ ነበርኩኝ እና ቤት ውስጥ ይሰማኝ የነበረው በቃ የእናቴንም የአባቴንም እድልና ህይወት ያበላሸሁት እኔ ነበርኩ ነው የሚሰማኝ።
አሀ፣ አንቺ በመወለድሽ ምክንያት?
አዎ፣ እንደዛ ነበር የሚሰማኝ እና በቃ እግዚአብሔርን ሳማርር ነበር የኖርኩት። ከሰኞ እስከ አሁን ድረስ፣ ከትላንትናዋ ድረስ የምታስተምረው ትምህርት ስሜን መጥቀስ የቀረክ እየመሰለኝ ነበር። ወደዚህ የምመጣ ቀን ባይገርም ጠዋት ላይ ራሴን ለማጥፋት መድኃኒት ስፈልግ ነበር ቤት ውስጥ። በቃ የሆነ ተስፋ የተሟጦ አልቆ ነበር።
ግን ባንተ ከዚህ ሁሉ ወጥቻለሁ። ግን ባንተ የእግዚአብሔር ልጅ ተብያለሁ። ዛሬ አድርገኸኛል የብርሃን ልጅ እኔን ኢየሱስ ወስደህ።
ከማን ጋር ነው አሁን የምትኖሪው?
ከእህቴ ጋር።
ታዲያ እግዚአብሔር ምን ብለሽ አማረርሽ?
የለህም ብያለሁ በትክክል።
ኢየሱስ ወስደ ጨለማዬን፣ ኢየሱስ ወስደ ጨለማዬን።
በቃ እግዚአብሔር የሚባል ነገር የለም። በቃ እንዲሁም የማረሰው ቀን ሮብ ብሎ ሰፈር ላይ ጾም ጸሎት አለና እገባለሁ ከእህቴ ጋር፣ በቃ ስለምታስጨንቀኝ እገባ ነበርና እንግባ እንሂድ ምናምን ነገር ስትለኝ እኔ አልገባም፣ ለማን ነው የምጸልዩት፣ ለማን ይሰማኛል ብዬ ነው። በቃ ጸሎት ራሱ ዝም ብሎ ጩኸት ነበር የሚመስለኝ። በጌታ ቤት ነው ያደግኩት እስከ 13 ዓመቴ ድረስ። ግን በቃ እናቴን ካጣሁ በኋላ ወጣሁ። በቃ ሁሉንም ነገር ትቼ ወጣሁ። እግዚአብሔር የለም ነው ምለው፣ የሚሳካልኝ ነገር የለም። በቃ ማለት ትምህርቴን መማር እየፈለግኩ ታውኩት፣ ስራ መስራት ጀመርኩ። ስራ ባይገርም ገባና አንድ ሳምንት አልሰራም። በቃ ያስጠላኛል። በቃ የሆነ መኖርም አልፈልግም፣ መሞትም አልፈልግም። የሆነ በቃ እንዴት የሚያስጠላ ህይወት ነው። በቃ ምንም ትክክለኛ ትንፋሽ፣ ትክክለኛ ደስታ የሌለበት ህይወት ነው። ይሄን ስል እኔ ብዙ ሰው የሚያውቁኝ ሰዎች ሊገርማቸው ይችላል። ምክንያቱም ውጭ ለሚያየኝ ሰው አልመስልም፣ ደስተኛ ነው መስለው እና እግዚአብሔር አለ፣ ከምር እግዚአብሔር አለ። በቃ እኔ ለካ እግዚአብሔር ከብዙ ሲጠብቀኝ ነበር።
አሁን ዋና የፈለግሽው እዚህ ጋር መምጣት የፈለግሽው ይሄን confess ማድረግ ፈልገሽ ነው፣ ይሄን መናገር።
አዎ፣ እግዚአብሔር አለ። ምክንያቱም እንዳልኩ እኔ እግዚአብሔር ስድብ እስኪቀረኝ ድረስ ተናግሬያለሁ። እግዚአብሔር ራስ ማጥፋት ማለት እግዚአብሔር መበደል ነው። መድኃኒት ፈልጌ ማለት ከሰዓት ልመዘገብ ጠዋት ላይ እንደምመዘገብ አላቅም። በነጻ እድል ነው የመጣሁት ነው። እህቴ ልታስመዘግበኝ የተሯሯጠች ነው፣ እኔ አላቅም። እና ራሴን ላጠፋ መድኃኒት እየፈለግኩኝ ነበር። ወላ እጄ ላይ ብር ስላልነበረ ደውዬ ወንድሜን ብር አስልኬ ወጥቼ መድኃኒት ገዝቼ ራሴን ለማጥፋት ወስኜ ነበር። በቃ ስልችት ብሎኝ ነበር። ግን እዚህ ከመጣሁ በኋላ እግዚአብሔር አለ ለካ።
እኔ ነኝ እንጂ መኖር ያልቻልኩት እግዚአብሔር አለ። ማለት ሴት ልጅ የምትፈተነው እስከ ጥግ ተፈትኛለሁ።
አይ ቆይ፣ ለዚህኛው አባባሏ አንድ ጊዜ እናጨበጭባለን። አንድ ጊዜ። እኔ ነኝ እንጂ መኖር ያልቻልኩት እግዚአብሔር አለ።
አዎ እግዚአብሔር አለ። ማለት ሴት ልጅ መፈተኝ ጥግ መጨረሻ የምትፈተነው ፈተና ምንድን ነው? እስከ መጨረሻ ድረስ ተፈትኛለሁ እና ያን የማሳብበው በእግዚአብሔር ነው። ሰዎች ሲበድሉኝ የበደለኝን ሰው አላኮርፈውም፣ አልዘጋውም፣ ሰላም ነን። ከዛ ሰው ጋር ግን እግዚአብሔርን አማራለሁ። በቃ አይፈልገኝም፣ ልጁ አይደለሁም፣ አያቀኝም፣ አላውቀውም ብዬ ነበር እስከ ዛሬ ስኖር ነበር። ግን እናቴን ካጣሁበት ጊዜ ጀምሮ የአጋንንት መጫወቻ ነበር የሆንኩት። እኔ አሁን አጋንንትን ከዚህ ከወጣው መበቀል ነው የምፈልገው። እኔ ብቻ ሳልሆን ለቤተሰቦቼ፣ ለእህትና ለወንድሞቼ ሳይቀር መበቀል ነው የምፈልገው። ማለት ኑሮ አልነበረም ለካ እስከ ዛሬ ስኖር የነበርኩት አጋንንት በደንብ ሲረግጠኝ ሲጫወትብኝ ነበር። በቃ ከዚህ በኋላ ግን እኔ አጋንንትን ስበቀል ነው መኖር የምፈልገው።
ዛሬ አድርገኸኛል የብርሃን ልጅ እኔን ኢየሱስ።
አሁን የተማርኩት ያንን ነው። በቃ የሆነ እግዚአብሔር ሁሉንም ነገር ሲያደርግ ስለሚወደኝ ነው። እኔም ማቆየት ስለፈለገ ነው። በቃ ከኔ ጋር እኔ የእሱ እንደሆን ስለፈለገ ነው። እና በሚደርስባችሁ ነገር ማለት የምፈልገው በምታሳልፉት ህይወት ፈተና እግዚአብሔርን ተወቃሽ አታድርጉ። በቃ ማለት እኔ አሁን ያሳለፍኩት ሁሉም ነገር መማረሪያዬ ሳይሆን ወደ እግዚአብሔር መጠጊያ ሆኖልኛል።
አመሰግናለሁ። ቻው።
ከዚህ ሁሉ ወጥቻለሁ፣ ግን ባንተ
እኔ ነኝ እንጂ መኖር ያልቻልኩት እግዚአብሔር አለ።
ያለው ግን ባንተ
በቃ ከዚህ በኋላ ግን እኔ አጋንንትን ስበቀል ነው መኖር የምፈልገው።
ግን ባንተ የእግዚአብሔር ልጅ ተብያለሁ።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።